ሰላም ጤና ይስጥልን ውድ የቤተኛ ቲዩብ ተከታታዮች፣ እንዴት ቆያችሁ? በያላችሁበት ሰላም ለእናንተ ይሁን። የሰዓቱን መረጃ ይዤላችሁ መጥቻለሁ። እንደተለመደው የዩቲዩብ ቻናሌን subscribe ማድረግ፣ የደውል ምልክቷን መጫን እንዳትዘነጉ። አብረን እንዝለቅ። በ2010 መልካም ወጣት ስልጠና ወቅት የምናውቀው ኪላ ዛሬ እግዚአብሔር አምላክ ረድቶት ለውጡን አስጠብቆ የጋብቻ ስነ ስርዓቱን ይፈጽማል። ብዙዎች እንዲሁ መልካም ወጣት ላይ በብዙ ተስፋ መቁረጥና ግራ መጋባት ውስጥ ሆነው በመምጣት ከ2009 ጀምሮ እስከ 2014 በነበረው የመልካም ወጣት የስልጠና ዙሮች እግዚአብሔር ነክቷቸው ከነበሩበት ሱስና እስራት ተፈተው እግዚአብሔር ለብዙ ክብር እያበቃቸውም ነው። እንግዲህ ኪላ የመጀመሪያው ሙሽራ አይደለም። ብዙዎች 2014ን ጨምሮ በባለፉት ዓመታት እግዚአብሔር ረድቷቸው ትዳር እየመሰረቱ የራሳቸውን ጎጆ እየቀለሱ ይገኛሉ። ስለዚህ የመልካም ወጣት ስልጠና ከማስተማር ባለፈ ውጤቱን እያየን ስለሆነ እጅግ ደስ ብሎናል። እኛም እንኳን ደስ አለ፣ እግዚአብሔር እንኳን ለዚህ የተወደደ ቀን አደረሰ ማለት እንወዳለን። ሰርጉን በተወሰነ መልኩ አስቃኛችኋለሁ። ከዚሁ ጋር በተያያዘ በማርሲል ቴሌቪዥን እንዲሁ የምናውቃት ፌቨን ጋሻው እጅግ የተወደደ መጽሐፍ ጽፋለች። የንጉሥ ሴት ልጅ ወርቃማ መንገድ ይሰኛል መጽሐፉ። ዛሬ ትንሿ ተጫዋቿ ልጄ ሻሎም ወደ አባቷና አምላኳ ከሄደች 5 ዓመት ሞላ። መንፈስ ቅዱስ መበርቻዬ። ጭራሽ ዶክተሮቹ የሻሎሜ ኩላሊት fail አድርጓል አሉኝ። ዶክተሮቹ ምንም ይበሉኝ፣ እኔ ግን ማመኔንና መጸለይን አላቆምኩም። ከደቡብ አፍሪካ ከመጣው በሶስተኛው ቀን ልጄ ትንፋሿ እየቀነሰ መጣ። እኔም ጸሎቴን እየጨመርኩ መጣው። እርሷም መቀነሷን ቀጠለች። እኔም ጸሎት ቀጠልኩ። ጭራሽ ጸጥ አለች። ዶክተሮቹም በኤሌክትሪክ shock ይቀሰቅሷት ጀመር። ይህ ሙከራ ለሶስት ጊዜ ከተደረገ በኋላ ሻሎም ላትመለስ ወደ አባቷ ሄደች። ማመን አልቻልኩም። ያመንኩት እግዚአብሔር የእምነት ቃሎቼ ቤተሰቤ፣ በጓደኞቼና በሰው ሁሉ ፊት ሻሎም እንደምትድን የተናገርኩት ዓይኔ ላይ መጣብኝ። ይህ ብቻ አይደለም፣ ከመረገዟ ጀምሮ ጥያቄ ነበረባት። በተጨማሪም የመጀመሪያው አንድ ዓመትም የነበረው ከባድ ህመሟ መጣብኝ። ብዙ ሐዘን ውስጥም ገባው። ብቻ ድብልቅልቅ ያለ ስሜት፣ በጥንካሬ ውስጥ ያለ ሐዘን፣ በእምነት ውስጥ ያለ ተስፋ መቁረጥ። በዚህ መሃል ግን የማላውቀው የመጽናናት መንፈስና የእግዚአብሔር ቃል ወደ ውስጤ ይመጣ ጀመር። ያን ጊዜ ነበር በዚህ ሁሉ ግን በወደደን በእርሱ ከአሸናፊዎች እንበልጣለን የሚለው ቃል ልቤን የሞላው። ልክ ያኔ ሰይጣንም ሐሳቤም እንዳላሸነፉኝ የገባኝ። በማልፍበት ነገር ሁሉ ውስጥ ከአሸናፊዎች እበልጣለሁ አልኩ። እያዘንኩም ተጽናናው፣ እየተሰበርኩም በረታው ይላል።
ጠንካራ ሰዎች የማይወድቁ፣ የማይከስሩ፣ የማይሰበሩ፣ የማይሳሳቱ ሳይሆኑ የወደቁበት ቦታ ላይ ከመቅረት ይልቅ ተነስተው እንደገና ጀምረው ያለፈውን ታሪካቸውን ትተው ወደፊት ቀጥለው አሸንፈው ሰርተው ተሳክቶላቸው እንደገና ወድቄ ነበር ተነሳው፣ ተሸንፌ ነበርኩ አሸነፍኩ ብለው ታሪካቸውን ለትውልድ የሚያወሩ እነሱ ጀግኖች ናቸው። ጀግና በጠዋት ይፈተናል።
ግን ይነሳል፣ ደግሞም ያሸንፋል። መልካም ቀን።
ከንጉሥ ሴት ልጅ መጽሐፍ በጥቂቱ የተወሰደ ነው። ታዲያ ፌቨን ጋሻው የጻፈችው የንጉሱ ሴት ልጅ ወርቃማ መንገድ የተሰኘው መጽሐፍ ውስጥ እኚህን የመሳሰሉ እጅግ ብዙዎቻችንን ሊያበረቱ ሊያጽናኑ የሚችሉ ሀሳቦች ተካተውበታል። እንግዲህ መጽሐፉ ሲመረቅ በመግዛት እንድንባረክበት ከወዲሁ ጥሪዬን አቀርባለሁ። ይህንንም ተከትሎ ብዙ ታዋቂ ሰዎችና ዘማሪያን ጥሪ በማድረግ ላይም ይገኛሉ። ፌቨን ጋሻው በሕይወቷ ካሳለፈችው ነገር ጋር ተያይዞ ለብዙዎች ይጠቅማል፣ ብዙዎችን ያበረታል ስትል ይህን መጽሐፍ ጽፋለች። ታዲያ መጽሐፉ ጥር 16 ሰኞ በዩጎ ወይም የመማፀኛ ከተማ ቤተ ክርስቲያን ከ10 ሰዓት ጀምሮ ይመረቃል። በዕለቱ እጅግ ብዙ እንግዶች አሉ። እግዚአብሔርን በዛ ከፍ እናደርገዋለን። እስቲ ብዙዎች ጥሪውን እያቀረቡ ይገኛሉ። እርሱንም ወደ እናንተ አደርሳለሁ። ሌላው ደግሞ ከሰሞኑን እጅግ አሳዛኙ መረጃ በአዲስ አበባ በወይብላ ማርያም የተከሰተው እጅግ አሳዛኝ ክስተት ሁላችሁም አድምጣችሁታል። እኔም በትላንቱ መሰናዶዬ ላይ ወደ እናንተ አድርሻለሁ። ሶስት ወጣቶችን ባልተጠበቀ መንገድ አጥተናል። ታዲያ ይህንን ተያይዞ የእምነቱ ተከታይ ያልሆኑም ነገር ግን የፕሮቴስታንት እምነት ተከታይ የሆኑ አገልጋዮች፣ ፓስተሮች፣ ዘማሪዎች እንዲሁ ሀሳባቸውን እያሰፈሩ ይገኛሉ። ከዚሁ ጋር ተያይዞ ዘማሪት ሶፊያ ሽባባው በፌስቡክ ገጿ ላይ ይህንን አስነብባለች። በነ ፍሬምናጦስ አባ ሰላማ በኩል ክርስትናን በክብር በመቀበል ፈሪሃ እግዚአብሔርን ለኢትዮጵያ በማስተማር ቀደምት የሆነችው ክብርት ኦርቶዶክስ ተዋሕዶ ቤተክርስቲያንን መድፈር መላው የኢትዮጵያ ሕዝብን እንደ መድፈር እቆጥራለሁ። ምክንያቱም ኦርቶዶክስ የሀገር ምሰሶ ናትና። ምን ነው የሰው ሕይወት ቀለለባችሁ? የሰው ሕይወት ዋጋ የአምላኩ ደም ነውና ሰው እጅግ ክብር ሆኖ ሳለ እናንተ ግን በግፍ። በወንድሞቼ ላይ በደረሰው እጅግ አዝኛለሁ። እመኑኝ፣ ኦርቶዶክስ ቤተ ክርስቲያንን የናቀ የገዛ እናቱን እንደሚንቅ ሰነፍ ልጅ ነው። ኦርቶዶክስ የሀገር እናት ናት። እናት ቤተ ክርስቲያን ላይ የሚደርሰው በደልና መገፋት አጥብቄ እንደምቃወም እንዲታወቅልኝ እወዳለሁ ስትል በፌስቡክ ገጿ ላይ አስነብባለች። ከዚሁም ጋር ተያይዞ እንዲሁ ሐዋርያው ይዲዲያ ጳውሎስም በፌስቡክ ገጹ ላይ እኔ የፕሮቴስታንት እምነት አስተማሪና ሰባኪ ነኝ። ነገር ግን የጥምቀት በዓል ለማክበር በወጡ የወይብለ ማርያም የኦርቶዶክስ ቤተ ክርስቲያን ምዕመን ላይ የተደረገው ነገር በጣም ነው ያሳዘነኝ። የሚመለከተው አካል ይህንን ባደረጉ አካላት ላይ ተገቢውን ምርመራ አድርጎ ተገቢውን እርምጃ መውሰድ አለበት። ኦርቶዶክስ ቤተ ክርስቲያን በኢትዮጵያ ምድር ውስጥ ላሉ ሃይማኖቶች ቀደምት ሃይማኖት ተቋም ነች። ኦርቶዶክስ ቤተ ክርስቲያንን ተገቢ ባልሆነ መንገድ መነካካት ጥሩ አይደለም። የኦርቶዶክስ ቤተ ክርስቲያን አገልጋዮችና ምዕመናንም ደግሞ ስውር አጀንዳ ያላቸውን ሰዎች ከመካከላችሁ ልትለዩአቸው ያስፈልጋል። በዓሉን ለማክበር ወጥተው ጉዳት ለደረሰባቸው ወገኖችና ቤተሰቦች እግዚአብሔር አምላክ መጽናናቱን ይስጣችሁ እላለሁ። እግዚአብሔር አምላክ ሕዝባችንና አገራችንን ይባርክ። ሐዋርያው ይዲዲያ ጳውሎስ ለእግዚአብሔር የሚሳነው ነገር የለምና ይላል። እንግዲህ በተፈጠረው ነገር ብዙዎቻችን አዝነናል። እግዚአብሔር ለቤተሰቦቻቸው መጽናናትን እንዲሰጥ እንመኛለን። ለሰዓቱ የነበረኝ መረጃ የእስካሁኑን ይመስላል። በሌላ መረጃ እስክንገናኝ ሰላም ቆዩ።